በደቡብ ምዕራብ ሸዋ ዞን በወንጪ ወረዳ በዘንድሮው የአረንጓዴ አሻራ መርሃ ግብር ላይ 19 ሚሊዮን ችግኞችን ለመትከል እየተሰራ ነው። የአረንጓዴ አሻራ መርሃ ግብር 11 የአገር በቀል የእጽዋት ዝርያዎችንም ያካተተ ነውም ተብሏል። ወረዳው 1 ሚሊዮን ችግኞችን በአንድ ቀን ለመትከል ማቀዱንም የወንጪ ወረዳ የደን ልማት ባለሙያው አቶ ደረጀ ምትኩ ይናገራሉ።
እስካሁን የተከልን 2.3 አካባቢ ተክልናል። ሰሞኑ ሳምንት 4 ሚሊዮን ምናምን እንተክላለን ብዬ እንሰባለን እና አረንጓዴ አሻራ ላይ በአንድ ቀን 1 ሚሊዮን እንተክላለን ብለን አሳባለን። በተለይ ቀርከሃ ላይ እና indigenous species እንደ ዞናችን እየሰራን ነው አለን ማለት ነው። እና እንደ ዞናችን ወንጪ በጣም species ኡ እያቀረበች እና በተለይ ቀርከሃ ላይ የኦሮሚያ ራሱ በቂ ይሆናል ብዬ አስባለሁ።
የችግኝ ተከላው ከግለሰብ ጀምሮ የተለያዩ ተቋማትን ያሳተፈ እንቅስቃሴዎች እየተደረጉ መሆናቸውን የገለጹልን ደግሞ የዞኑ የአፈርና የውሃ ጥበቃ ባለሙያው አቶ ሽፈራው ቶሌራ ናቸው።
በአንድ ቀን እንተክላለን ብለን ወደ 3 ሚሊዮን እና ከዛ በላይ እንተክላለን ብለን ነው ዝግጅት ስናደርግ የነበረው እና የጉድጓድ ቁፋሮ ዝግጅቱ እየተጠናቀቀ ነው። ከገበያ አንጻር ሲሉ የውጭ አገር በቀል ዛፎች ላይ ሀሳባቸውን ወደዛ የማድረግ ሁኔታ አለ። እሱም ባለበት ይሄኛውም ደግሞ የሀገር በቀል ዛፎችንም እንዳይጠፉ፣ ለዘር ራሱ እንዳንቸገር ይሄ ላይም እየሰራን ነው።
የደቡብ ምዕራብ ሸዋ ዞን የግብርና ጽሕፈት ቤት ምክትል ኃላፊ አቶ ናስር አሰፋ በዞኑ 180 ሚሊዮን ችግኞችን ለመትከል መታቀዱን ገልጸውልናል።
ዘንድሮ ወደ 184 ሚሊዮን የሚጠጋ ችግኝ በ11ዱም ወረዳ ላይ ለማዘጋጀት ነው እቅድ ይዘን ስንሰራ የነበረው። Almost ወደ 98%ቱን አሳክተናል ማለት ነው። በዝግጅቱ በተመለከተ አሁን ያለንበት ሰዓት የተከላ ወቅት ስለሆነ የአረንጓዴ አሻራውንም ጨምሮ almost አሁን ባለንበት ሰዓት ወደ 9.5 ሚሊዮን ችግኞች በተለያዩ ወረዳዎች፣ specially ደግሞ በተለይ ደግሞ ዝናብ በበቂ ሁኔታ እያገኙ ያሉ አንድ ሶስት አራት ወረዳዎች አሉ። እነሱ ላይ በብዛት ተተክለዋል ማለት ነው። ወደ 9.5 ሚሊዮን ካዘጋጀነው 90%ቱ 98% ውስጥ ወደ 9.5 ሚሊዮን ችግኞች ወደ 400 ሺህ አካባቢ የሚሳተፉበት ተሳታፊዎችን ያቀፈ እንዲተከል ተደርጓል ማለት ነው።
በደቡብ ምዕራብ ሸዋ ዞን የአረንጓዴ አሻራ መርሃ ግብር በተለያዩ ወረዳዎች ተጀምሯል።